ላይ አባትየውን እገለዋለሁ የምለው በምክንያት ነው። አሁን እገለዋለሁ በእርግጥ የእሷን ቃል ሰጠኝ። እመኝ ሀቢባ።
ቆይ፣ አንደኛ ልታገባ ያለችውን እገለዋለሁ አልክ።
እገለዋለሁ።
አንድ ይዘንብሃል፣ ይዘናል።
አንፈርድም፣ እንሰማለን። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የተወደዳችሁ የሉት ቤተሰቦች እንዴት ናችሁልኝ? ሰላም ናችሁልኝ? አቦ እናንተ ብቻ ኑሩልኝ፣ እናንተ ብቻ ኑሩልኝ። እንዴት ናችሁ? እንደ ደግዬ ናችሁ? የክርስቲያን ወገኖቼ ሰላም ሰላም ብያለሁ። ዛሬ ደግሞ እንግዲህ መግቢያ ላይ እንደተመለከታችሁት ዱብዲያ የሆነ ፍቅር ነው ይዤላችሁ የመጣው። ዱብዲያ የሆነ ፍቅር፣ ዱብዲያ የሆነ ፍቅር ነው እንዴ! እኔ እንኳን ሙድ ለመያዝም ለመፍረድም አይደለም የመጣው ስመጣ ማለት ነው። ግን አንድ ነገር ማወቅ አለባችሁ። ወንዶች የጣሉትን ነገር ሲያነሱባቸው አይወዱም፣ ያማቸዋል። ለምንድን ነው ግን የሚያማቸው? ለምንድን ነው? ቆይ ግን እናንተ ሴቶች እናንተም ናችሁ እንደሚያማችሁ? እስኪ የጣላችሁትን ወንድ፣ አልፈልግም ያላችሁትን ወንድ አንዷ ስታገባባችሁ እንደዚህ እንደነሱ እልክ ውስጥ ትገባላችሁ? እስኪ ንገሩኝ ወንዶች፣ እስኪ ንገሩኝ፣ እስኪ ንገሩኝ። ወንዶች ግን በቃ በደህናው ቀን አትቆርጥም ወይ ከኔ አትርቅም የሚሉና ይጨቁኗት ይጨቁኗት ይጨቁኗትና ከዛም በኋላ አልፈልግህም ብላ እንቅር አድርጋ ተፍተው ስትሄድ እሬት አባሽ ብሎ ደግሞ እንደገና ለመለማመጥ እንደገና እህ እህ ለማለት ይመጣል ይመጣል ይመጣል። እና የጀሚል አፍቃሪ ነው ዛሬ መሐመድ የሚባለውና ሚስቴን ለሀብታም ሊድሩብኝ ነው አለ። ሚስቴን ለሀብታም ሊድሩብኝ ነው እና ለሀብታም የሚድሯት ከሆነ አባቷን እገላለሁ፣ ሚስቴን አልፈታሁም እያለ ነው። በነገራችን ላይ እኛ ከጀሚላም አልሰማንም። አፍቃሪሽን ምንድን ነው ችግሩ? እስኪ ነይና አንቺም አስረጅን፣ እኛም ለወሬ እንዲመቸን ማለት ነው። እና ለማንኛውም ግን እንደው ለምንድን ነው በፍቅር ተገናኝተን ስንገናኝ ማሬ ወለላዬ ስኳሬ እንደው ኧረ የፍቅር ቃሎቹን እንደው እስከሚጨናነቁብን ድረስ፣ የፍቅር ቃሎቹን እስከምናጨናንቃቸው ድረስ እንደው ተባብለን ተባብለን ከዛ በኋላ የሆነ ነገር ሲመጣ ስንጣላ የታባሽ የታባክ ካለኔማ መኖር አትችይም፣ ካለንተማ መኖር አልችልም የምትባባሉት ሁከቱ ምንድን ነው? እንደው ምንድን ነው? በፍቅር እንደተገናኘን በፍቅር መለያየት አንችልም ወይ? ለምንድን ነው ግን? ለምንድን ነው? እና ደግሞ ምን ችግር አለው? ካልፈለገች በቃ እኔን አንድ ሰው ካልፈለገኝ ካልወደደኝ ግድ ውደደኝ ብዬ ሙጭኝ ማለት አለብኝ? የለብኝም። እናቴ ወልዳ አልሰጠችኝም። እናትህ ወልዳ አልሰጠችኝም። ምንድን ነው እንደዚህ ሙጥኝ ማለት? ካልፈለገች በቃ ካልፈለግሽኝ ማሰላማ ይባላል በፍቅር። አባቷ ምን ያደርግ? ቤተሰብ ጋር ችግር ካለ፣ ኧረ እንደው ችግር ካለ ቁጭ ብሎ መነጋገር፣ አዎ መነጋገር፣ ነፍስ መጠፋፋት፣ ነፍስ ጥፋት ጋር ለመሄድ መቸኮል ምንድን ነው? እንዲያው የሰፈራቸው ልጆች ካላችሁ እነዚህን ልጆች አቀራርባችሁ አነጋግሯቸው አነጋግሯቸው። ለምን አገራችን ያለችበትን ችግር እናውቃለን። ነገ ይሄ ሰውዬ በልክ ተነስቶ አንድ ነገር ቢያደርግ አባቷን ቢያሳጣት ጸጸት ነው። ስለዚህ አነጋግሯቸው እስኪ እንዲነጋገሩ እድል ስጧቸው። በቃ እሱንም ደግሞ የሕክምና የሚያስፈልገው ከሆነ ማከም ነው። እሷ ከሆነ የሐኪሟ ደግሞ እሷ ማከም ነው ያለባት፣ ማከም ነው ያለባት። ምን ይደረግ እንግዲህ። እና ለማንኛውም እንደው አቀራርባችሁ አነጋግሯቸው። እኔ በዚህ ላይ ፍርድ አልሰጥም። እሷ ለእንደዚህ አደረገች፣ እሱ እንደዚህ አደረገ ምናምን አልልም አልልም። በፍቅር ስትገናኙ ማንም አልነበረም። ስትጣሉ እንግዲህ እትትትትትት አይባልም አይባልም አይባልም። ካልፈለገችሽ ካልፈለገሽ በቃ እናትሽ ወልዳ አልሰጠችሽም ማሰላማ በይው። አዎ እንዴ ካልፈለገሽ እንዴ። ወንዶች ደግሞ በጣም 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 ችግር አለባችሁ፣ ችግር አለባችሁ። እኛ ሴቶች ተወደድን፣ እኛ ሴቶች ከወደድን ዓለም ቢደረመስ ማንንም አንሰማ፣ ማንንም አንሰማም። ደግሞ ተቆረጥን ካልፈለግን ደግሞ ዓለም ቢደረመስ ማንንም አንሰማም። ካልፈለግንም ማንም ቢለን ማንንም አናዳምጥም። አዎ ይሄ ባህሪያችን ነው። እስከምንቆርጥ ድረስ ግን አቤት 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 ያለብን ጉድ፣ እስከምንቆርጥ ድረስ ያለብን ጉድ። ስንመታም ችለን ነው አሉ።
ሲመቱም ችለው ነው ሴቶች፣ እጭ ሲባሉም ችለው ነው። እኔ በብዙ ሴቶች አይቻለሁ በነገራችን ላይ ማለት ነው። በቃ ጥላኛ አትሄድም። እኔ በቃ እኔን ነው የምትወደው፣ እኔን ነው የምታፈቅረው እያልክ ሴትን ልጅ ለመጨቆን የምታስበው ወንድ፣ ሴት ላይ እንደዚህ በቃ እንደው ኧረ እንደው ጉልበትህን ሁላ የምታሳይ ሰው ማለት ነው። እዚህ ላይ ተሸክመህ የምትኖር ሴት ማለት ነው። ለፍቅር ብላ ነው ጎንበስ ያለችው። ፍቅሯ ካለቀላት በኋላ አታዳምጥም። ለማዳመጥም ዝግጁ አይደለችም። አዎ፣ ለማዳመጥም ዝግጁ አይደለችም። ለአይኗም ታስጠላታለህ። ለአይኗም ስምህ ራሱ ያስጠላታል ሲነሳ ማለት ነው። እና በፍቅር ያዙ ሴቶቻችሁን። በኋላ እዚህ የኢትዮጵያ ሕዝብ እዚህ እዳ የለበትም። እናንተ እዚህ የኢትዮጵያ ሕዝብ እዳ የለበትም። እናንተን የመለማመጥ እንዴ እናንተን ተው ታይ ታይ ተው የማለት እዳ የለብንም፣ እዳ የለብንም። ሚስቶቻችሁን በስነ ስርዓት ያዙ። አሁን በዛን ጋር ሴት ተገደለኝ ነው፣ በዛ ጋር ሴት ተጠቃኝ ነው፣ በዛ ጋር እንደዚህ ሆነኝ ነው እንዴ! አረ ወንዶች እንደኛ ወንዶች እንደው መቼ ነው የምነቁት? እንደው መቼ ነው የምነቁት? እንደው መቼ ነው ልብ የምትገዙት? እንደው ልባችሁ የሚከፈተው መቼ ነው? እንደው መቼ ነው? ሴት ልጅ እኮ በፍቅር ከያዝካት ድህነትንም አፈረውም ትኖራለች። ድህነት ለሷ አለሟ ነው፣ በቃ ምቾቷ ነው፣ መሬቱ ፍራሽ ነው። ሴት ልጅ ከወደደችህ ወላሂ ነው የምልህ፣ መሬቱ ፍራሿ ነው ሴት ልጅ ከወደደችህ። ሴት ልጅ ከጠላች ደግሞ እንኳን በድህነት ላይ ይቀርና ሴት ልጅ ከጠላችህ ዓለም ላይ ዓለምን ዙሪ ብትላት አትሰማህም፣ አታዳምጥም፣ አታዳምጥም። እና እየየ አትበሉብን፣ እየየ አትበሉብን። እናንተ ደግሞ አትሳለቁ፣ አትሳቁ፣ አትሳለቁ። እልክ የገባ ሰው የሚያደርገውን አያውቅም፣ የሚያደርገውን አያውቅም። አነጋግሯቸው። ኒካም ካለ በቃ አልፈልግም ካለች አውርድ የሰው ኒካ ምንድን ነው? አልፈልግም ካለ ምን ያደርጋል? ምን ትሆን? አልፈልግም አልወድህም ካለች ምን ትሆን? አልወድሽም ካለሽ አንድ ወንድ ምን ታደርጊዋለሽ? በቃ አልወድሽም አልፈልግሽም ካለሽ ጥርቅ ይበል። እንዴ ሙጭጭ የምትይበት ፈጣሪሽን ነው። ሙጭጭ የምትሉበት ፈጣሪያችሁን ብቻ ነው። የሰው ልጅ ዛሬ ከወደዳችሁ ዛሬ አሸሸ ገዳይ ካላችሁ ነገ ይጠላችኋል። ነገ እንደሚጠላችሁ እርግጠኛ ሁኑ። የሰው ልጅ እናቴ ስሜቱ ተቀያሪ ነው። ስሜቱ ይቀያየራል። እንደው የፈጣሪያችን ግን መቼም የማይቀየረው በችግራችሁ፣ በሀዘናችሁ፣ በደስታችሁ የማይቀየረው አንድ ፈጣሪ ብቻ ነው። እሱም ሙጭጭ ሙጭጭ። አንድ ሰው ሲሄድ ሊሰማሽ ይችላል። ልታለቅሽ ትችላለሽ፣ ልትጎሳቀይ፣ አልቅሽ፣ ችግር የለውም። ጥርቅ ይበል አልቅሽ። አዎ እንዴ ከሰው መለየት ያማል፣ ያስለቅሳል፣ ሆድ ይብሳል። ጥርቅ ይበል። ካልፈለገሽ ምን ይሰራልሻል? የምን መለማመጥ? እኔ በህይወቴ እንደ መለማመጥ የሚያስጠላኝ ነገር የለም። መንገዱ ጨርቅ ነው፣ በል ማሰላማ ብለሽ ህይወትሽን መቀጠል ነው ያለብሽ። ያለሱ አትሟሚም፣ አትሟሟም፣ አንተም አትሟሟም፣ ያለሷ አትሟሟም፣ አባቴ አትሟሟም። ሊፈረው ትችላለህ። በቃ ማንነት የወረደ ወንድ ልጅ እንደዛ አይደለም፣ ቆራጥ ነው ወንድ ልጅ። ተማንነት ደረጃ ወጣሁ ገለመኔ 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 አይባልም። ትችላለህ እንዴ እኔ እችላለሁ ብዬ አንድ ሰው እንዴ ከህይወቴ ማስወጣት አለብኝ መሰረዝ አለብኝ ካልኩ መሰረዝ እችላለሁ። ካልወደደኝ የግድ መኖር እንዴ ግድ ከኔ ጋር ነው መኖር ያለብህ። ማስገደድ አይቻልም። በህይወት ላይ ማስገደድ አይቻልም። በፍቅር እንደ የፍቅር ቃሎቹ እንደው ግራ እስከሚጋቡ ድረስ አሳራችሁን አይታችሁ ተጋብታችሁ እንደገና ደግሞ አሁን እዚህ መታችሁ እንደዚህ ነው እንደዚህ ነው አይቻልም፣ አይቻልም፣ ሊሆን አይችልም። እንዴ እንከባበር፣ እንከባበር። እኛም ለፍርድ ቸገረን፣ ለፍርድ ቸገረን። እና ለማንኛውም የሴቶች ጥቃት እየበዛ ነውና ፍትህ ለሴቶች እንላለን እላችኋለሁኝ። እንግዲህ የዛሬው ታካሚ ይሄንን ይመስላል። ለማንኛውም ሕክምና ስንመጣ አሰባሰብ እያደረጉን ልጁ የስነ ልቦና ሐኪምም ካስፈለገው ማከም ነው ያለባችሁ፣ ማከም ነው። እናንተ አታላግጡ፣ አታላግጡ። እኔ አላላግጥም።
እኔ አላላግጥም። በ comment ሳይ እንዴ እንዴ፣ አረ እንደው comment ስትሰጡ፣ አረ እንደው ውዶች comment ስትሰጡ እያስተዋላችሁ ስጡ። Comment ላይ መጥፎ ነገር አትጻፉ። ነገ ትጠየቁበታላችሁ። ነገ አላህ ፊት ትጠየቁበታላችሁ በምትጽፉ comment። አቤት በተለይ በብሔር በዚህ በሃይማኖት ወይ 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 በሃይማኖትና በዘርማ የምትኮመንት comment አቤት አቤት፣ እንደው ነፍስያችሁን ውዶቼ አደራችሁን፣ እንደው አደራችሁን፣ እውነቴን ነው የምላችሁ። በምትጽፏት በምታሰፍሯት ነገር ትጠየቃላችሁ። እረፉ። መጥፎ comment አትጻፉ። ከቻላችሁ ጥሩ ነገር ጽፋችሁ፣ ካልቻላችሁ ደግሞ ዝም ብላችሁ ማለፍ ነው ያለባችሁ፣ ማሳለፍ ነው ያለባችሁ። እንደ የራሳችሁን ወንጀል ውስጥ አታስገቡ። እውነቴን ነው የምላችሁ። በሃይማኖት ጋር ተከራክራችሁ ተቧክሳችሁ፣ ከብሔር ጋር ተቧክሳችሁ፣ አረ ተስንቱ ጋር ነው ተስንቱ ጋር እንዴት ነው የሚቻለው እንደዛ አይነት ነገር? እንደው ባካችሁ እስኪ ራሳችሁን ወንጀል ውስጥ አታስገቡት። እውነቴን ነው የምላችሁ፣ ጥሩ አይደለም። በቃ የሃይማኖት እንትን አለ፣ ሃይማኖት አባት አለ፣ ንጽጽር አለ። እዛ ሄደው ይነጋገሩ። ብሔርተኞች ደግሞ የብሔርተኝነት እንግዲህ መድኃኒት የለውም። የብሔርተኛ መድኃኒት የለውም። በቃ አላህ ያውጣችሁ ካሉበት ነገር፣ አላህ ያውጣችሁ። እኛ እያባላን ያለውን ነገር አላህ ያጥፋልን። እና ስለዚህ comment ስትጽፉ እኔ ስላየሁ ነው። በጣም በጣም የሚያስጠላ የሚያስጠላ comment ነው ያለውና ተረጋጉ። ይሄ ልጅዮ ደግሞ እንደዚህ ሲል በልክ ተነስቶ ሊያደርግ ይችላል። ሲያደርግ ኢትዮጵያ ላይ ያለውን ሕግ ታውቁታላችሁ አይደለ? ታውቁታላችሁ እንዴ? የልጅቷ ቤተሰቦች ናቸው የሚጎዱት። እልክ እኮ በጣም መጥፎ ነገር ነው። እሱሳ ነገ ተምሮ ጥበብ ተምሮ ዘና ብሎ ነው የሚመጣው። እንዴ ምንም ይሆን መሰላችሁ፣ ይሄ ልጅ እኮ የሆነ ነገር የሆነ ጥፋት አጥፍቶ የሆነ ነገር አድርጎ የእሷን አባት የሆነ ነገር አድርጎ እስር ቤት ቢገባ እናቴ ሙያ ተምሮ ነው የሚመጣ። ሙያ ተምሮ በተማረው ሙያ ደግሞ በቃ በተማረው ሙያ ደግሞ ይሰራና በጣም ህይወቱን በሰመረ መልኩ ነው የሚመራው። ምንም ቢሆን የሚሟሟ መሰላችሁ? አይሟሟም። የታሰረ ቤተሰብ ያላችሁ እስኪ ታውቃላችሁ። ምን ሙያ ነው እስር ቤት ተምረው የመጡት? የጥበብ ሙያ፣ የብዙ አይነት ዘርፈ ብዙ አይነት ሙያዎች ተምረው ነው የሚመጡት። ይሄን አታውቁም? ይሄን አታውቁም? እስር ቤት ማለት ኢትዮጵያ እስር ቤት ማለት በቃ ጨለማ ቤት ታስሮ አስራ ምናምን ዓመት ሙሉ ጨለማ ቤት ታስሮ ምናምን የሚወጣ መሰላችሁ? አይደለም። አመንክሮ የሚባል ነገር አለ። ይቀነስላቸዋል ከአመቱም ላይ ለራሱ። እና ስለዚህ እንደዚህ አይባልም አይባልም። ከቻላችሁ ተቀራርበው እንዲነጋገሩ እድሉ መስጠት ነው ያለባችሁ እላችኋለሁ። በተለይ የሰፈራቸው ልጆች የሆናችሁ ዝም ባትሉ መልካም ነው፣ እንደኔ ማለት ነው። እና እላችኋለሁኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ኑሩልኝ፣ ክበሩልኝ። በሌላ ቪዲዮ እስከምንገናኝ እኔ እናንተው ደመቁ ነኝ። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።